ገናን በወልቃይትና በራያ በማክበር እንዲሁም ደግሞ ቀጥታ ስርጭቱን እዛው ላሊበላ ላይ በድምቀት በሚከበርበት ላሊበላ ላይ በመገኘት ውብ በሆነ መልኩ ማስተላለፋችን የሚታወስ ነው። አሁን ደግሞ ጥምቀት ላይ እንገኛለን። የጥምቀት ሰሞን ነውና ጥምቀት በዓል በድምቀት በሚከበርባት በጎንደር ከተማ ተገኝተን ያለውን ከቅድመ ዝግጅት እስከ መጨረሻው እስከ ድህረ በዓሉ ድረስ ያለውን ነገር ወደ እነሱ ልናደርስ ጎንደር ከተማ ላይ ተገኝተናል።
ጎንደር ዘንድሮ ጥምቀትን በተለየ መልኩ ለማክበር ኢትዮጵያ እንደገና ጥምቀትን በጎንደር በሚል መሪ ሀሳብ ጥምቀትን በተለየ መልኩ ለማክበር ዝግጅቷን ያጠናቀቀች ትገኛለች። እኛም ዘንድሮ ጎንደር ጥምቀት ለማክበር የሚመጡ ሰዎች ምቾት ተሰምቷቸው እንዲመጡ ቅድመ ዝግጅቱ ምን ይመስል ይሆን ብለን በዛሬው የእሁድ መዝናኛ ዝግጅታችን ልንቃኝ ወደናል።
እንደገባን ጀምሮ ግን እያየን ነበር። የሆነ ድባብ አለው በዓል የሚሸት ሰው አካባቢ ለጎንደር ለጥምቀት ዝግጅት እያደረገ እንደሆነ የሚያመላክቱ ነገሮች አሉ። በይበልጥ ግን በጥልቀት ለማሳየት ለተመልካቾቻችን በልብስ ቤቶችም በተለያዩ ጥምቀትን ጥምቀት ሊያደርጉ የሚችሉ በተለይ ደግሞ ለጎንደር ጥምቀት ልዩ መገለጫ ናቸው ብለን ወደምናስብባቸው ቦታዎች ሁሉ እየሄድን ዝግጅቱ ምን ይመስላል፣ የጎንደር ማህበረሰብ እንዲሁም ደግሞ የሀገር ውስጥም ሆነ የውጭ ቱሪስት ጎንደር ላይ ጥምቀትን እንዴት ሊያከብር የተዘጋጀ ነው የሚለውን በተለያዩ ቦታዎች ላይ የሄድን ዝግጅቶቻቸውን የምናሳይ ነው የሚሆነው።
እሁዳችሁን ከኛ ጋር ጥምቀት ጥምቀት በሚሸቱ ፕሮግራሞች እንድታሳልፉ እንጋብዛችኋለን። አብራችሁን ቆዩ።
እንደው በአመት በአመት እንዲህ እንደምታኮሩኝ እግዚአብሔር ያኩራችሁ።
የሙሉ ዓለም የባህል ማዕከል በሙዚቃ፣ በቲያትርና በሌሎች የኪነ ጥበብ ስራዎች የክልሉን ባህልና ወግ ከማስተዋወቅ ባለፈ አዳዲስ ከያንያን የክልሉን ባህል አውቀው እንዲሰሩ ለማድረግ የስልጠናና ምርምር ክፍል በማቋቋም በየዓመቱ አዳዲስ ከያንያን ያሰለጥናል። ከሰሞኑም ከባህር ዳር ከተማና ከባህር ዳር ዙሪያ ወረዳ ለተውጣጡ የባህል ቡድን አባላት ሲሰጥ የቆየው የውዝዋዜ ስልጠና መጠቃለልንና የገና በዓልን በማስመልከት ልዩ የኪነ ጥበባት ምሽት አዘጋጅቶ ነበር። በዚህ ምሽት ለሰልጣኞች የምስክር ወረቀት የተሰጠ ሲሆን ሰልጣኞች የክልሉን ባህልና ወግ ከማስተዋወቅ አንጻር ስልጠናው እገዛ እንዳደረገላቸው ገልጸዋል።
ያው በውዝዋዜ ማለት ነው። በውዝዋዜ ረገድ ያለንን የባህል እንትን እኛ ያው ከዚህ በፊት ባለንበት ቦታ ላይ ባህሉን ጠንቅቀን ላናውቀው ስለምንችል ያለውን ነገር ባህሉን አስጨብጠው ሄደን ከኛ በታች ላሉ ደግሞ በደንብ ባህሉን እንድናስተላልፍ በማድረግ ረገድ ነው ተጠርተን እዚህ ጋር ስልጠና ያገኘ ነው ማለት ነው። የመጣኖች ቅንጭብጫቢዎችን ነገሮች ነው እንትን ለማህበረሰቡ ስናቀርብ የነበረ። አሁን ግን እነሱ ወርደው በየባህል በየሀገራቶች እየዞሩ ያመጧቸውን የባህል ሴቶች እዚህ አሳይተውናል። ያንን ደግሞ በጣም ብዙ ነገር ተምረንበታል። ቦረናን፣ የተለያዩ እነ ሶሪትን የመሳሰሉ እንትኖችን እኛ እናውቃቸውም ነበር። ነገር ግን አሁን ከነዚህ ከሙሉ አለሞች መጠን ተምረናል።
ያው ማለት ከዚህ በፊት ስንሰራው የነበረው ስራ አለ። ከዛ በተሻለ ደግሞ ትክክለኛ የሆነ ያልተበረዘውን ትክክለኛ ባህል የሆነውን ነገር አይተንበታል። በዛ ላይ በውዝዋዜ ህይወት ውስጥ ምን አይነት ፍቅር እንዳላቸው ለአለባበስ፣ ለብቻ ትክክለኛ የሆነ ባህሉን እንዲጠበቅ የሚያደርጉት ጥረት በጣም የሚገርም ነው እና ይህን ስልጠና በመውሰዴ ከዚህ በፊት የማላውቃቸውን ብዙ ነገሮች እንድማርበት አድርጎኛል።
ሙሉ ዓለም የባህል ማዕከል በየዓመቱ መሰል ስልጠናዎችን እንደሚያዘጋጅ የገለጹት የማዕከሉ የባህል ፕሮግራሞች ዝግጅት ክፍል ኃላፊ አቶ ሙላት ዋለ የክልሉን ባህል በጥልቀት በማጥናት ሰልጣኞች በክልላቸው ባህል ዙሪያ እውቀት እንዲጨብጡ የተደረገበት ስልጠና መሆኑን ገልጸዋል።
በሙዚቃ እና በቲያትር ዘርፍ የተለያዩ ስልጠናዎችን በየዓመቱ በእቅድ ተይዘው ይሰጣሉ። ከዚህ እቅድ አንዱ የዛሬ ያያችሁት የባህላዊ ውዝዋዜ ስልጠና የተሰጡ ሰልጣኞች ናቸው።
እነዚህ ሰልጣኞች እንግዲህ የመጀመሪያው ፍላጎትን ዳሰሳ እናደርጋለን። ፍላጎት ዳሰሳ ከተደረገ በኋላ ያለባቸውን የክህሎት ክፍተት በመለየት የተለያዩ ክበባት እንዲሁም ደግሞ አማተር ከያንያን ናቸው። እነዚህ ከባህር ዳር እንዲሁም ከመሸንቲ የተውጣጡ ናቸው። ሲጀመር ያው በርካታ ነበሩ። Almost ወደ 80 አካባቢ ሰልጣኞች ነበሩ። አሁን ዛሬ ያያችኋቸው 25 ወንድና 24 ሴት በድምሩ 49 ልጆች ናቸው certified የተደረጉት። So ስልጠናው የተሰጠው በመሰረታዊ የባህል ውዝዋዜ ስልጠና ነው። ይህ ስልጠና ሲሰጥ የእኛ ማዕከል ራሱን የቻለ አሁን አዲስ የተቋቋመ ዳይሬክቶሬት አለ። እሱም የጥናትና ምርምር እንዲሁም የስልጠና የሚያስተባብር አንድ ዳይሬክቶሬት አለ። የእሱ ዳይሬክቶሬት ከቅርብ ጊዜ ወዲህ ወደ ስራ ገብቶ ስልጠናዎችንም የተለያዩ ማኑዋሎችንም በማዘጋጀት መሰረታዊ እና ወይም ደግሞ በተግባር የተደገፈ ስልጠናዎችን ይሰጣል። ስለዚህ እነዚህን ስልጠናዎች በዘንድሮ ዓመት ያው ከኮቪድ በኋላ በተሻለ መንገድ ለመስጠት ጥረት ተደርጓል።
ማዕከሉ ለወደፊቱም መሰል ስልጠናዎችን በማዘጋጀት ከወረዳና ዞኖች ጋር በመነጋገር የመስራት እቅድ እንዳለው አቶ ሙላት ገልጸውልናል።
ለእያንዳንዱ ወረዳ እና ዞን ተደራሽ ባንሆንም መሰረታዊ ስልጠናዎችን የምንሰጠው የአሰልጣኞች ስልጠና በመስጠት ነው። ስለዚህ የዞኖች ይመለመላሉ። ለምሳሌ በዘንድሮ ዓመት አሁን ቀጣይ ከዚህ ወር በኋላ ስድስት ዞኖች ላይ ፍላጎት መጥቷል። እሱ ስልጠና የአሰልጣኞች ስልጠና ይሰጣል። ስለዚህ በሁለት አይነት መንገድ መድረስ እንችላለን ስልጠናው ማለት ነው። አንደኛ ቀጥታ የአበልና የተለያዩ ወጪዎችን የሚችል ከሆነ ወረዳው ቀጥታ ሰልጣኞች ሳይመጡ እኛ አሰልጣኝ የራሳችን መድበን የራሳችን ወጪ በራሳችን ወጪ ሌላ ወጪ ከነሱ አንጠይቅም፣ ባለአሰልጣኝ ማለት ነው። በዛ መንገድ ሙሉ ስልጠና መስጠት ይቻላል።
በኪነ ጥበባት ምሽቱ የተለያዩ የኪነ ጥበባት ስራዎች ቀርበውበታል።
ችንም ይኸው ከዚህ ቤት ክራዩ 5,000 ብር ላይ 5,000 ብር ጨምሬ ዓመት በዓሉን በደስታ።
እትዬ ሙሉ፣ እንዲሁ አስበውታል። ግን በኋላ